እዛው ሙቼ ከምቀር እስቲ ልጠጋቸው ብዬ ሲሄድ ወደ ቤተሰቦች ለብቻ ሳህን ለብቻ ነው የሰጡኝ። ልትበክለን መጣች ብሎ ወንድሜ አሸሸ። መጨረሻ ያው አይምሮዬ በደንብ ስላላወቀ ልጆች ወለድኩ። ልጆችም አላደላቸውም። የኔ ኃጢአት ነው መሰለኝ ልጆችን አጣሁ፣ ሁለት ልጆች። ከዛ ደግሞ ያው የቤተሰብ ፍቅር ላገኝ አልቻልኩ። ቤተሰቦች ሸሹኝ።
አይዞሽ።
ይቅር እንኳ የአባቴን ፍቅር እንዲያገኝ ብዬ ብላቸው ምንም አንቺ አትረቢም፣ ከሞቱት በላይ ከቆሙት በታች ነሽ ያለሽው እንጂ ምንም አታደርጊም አሉ።
ሰላም ጤና ስጥልን ውድ የሃርመኒ ቲዩብ ምርኩዝ ፕሮግራም ተከታታዮቻችን፣ ይህ በየሳምንቱ ወደ እናንተ የምናቀርብላችሁ ምርኩዝ ፕሮግራማችን በማህበራዊ እሴቶቻችን ዙሪያ የምንነጋገርበት፣ የምንረዳዳበትና በምርኩዝ ፕሮግራማችን የተቸገሩትን የምንረዳበት፣ የታመሙትን የምንጠይቅበት ፕሮግራማችን ነው። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሃርመኒ ቲዩብ ምርኩዝ ፕሮግራም ተከታታዮቻችን እንደምን አላችሁ? የዛሬ እንግዳችን አበበች ትባላለች። በአሁኑ ሰዓት እንጦጦ ማርያም አካባቢ ትኖራለች። አበበች ተወልዳ ያደገችው የየጁ አካባቢ ወሎ ክፍለ ሀገር ይሁን እንጂ እድገቷ መሀል ከተማ መሿለኪያ አካባቢ አጎቷ ቤት ትኖር ነበር። ኑሮ ከወጣትነቷ ጨልማ የተቀበለቻት ይቺ ወጣት በዘመዶቿ ቤት ኑሮ አልተመቻቸላትምና የሰው ቤት ተቀጥሮ መስራትን እጣ ፈንታ ሆኖባት ትሰራ ነበር። ያም ቢሆን መልካም አልሆነላትም። የመደፈር ችግር ገጠማት። ይሁን እንጂ መደፈር እንደሚያስቀጣ እውቀቱ የሌላት አበበች በፍትህ ሳይሆን በሕክምና ብቻ ተጠግና ቤት ቀይራ መስራትን እንደ አማራጭ በመውሰድ ሌላ ቤት ተቀጥራ መስራትን ተያያዘች። ኑሮ ከጠዋቱ የጠመመችባት አበበች በድጋሚ የመደፈር አደጋ ገጠማት። አበበች እንደ ቀድሞ መደፈሩ ብቻ ስቃዩ አላበቃም። ተያይዞ የኤችአይቪ በሽታ በደሟ ውስጥ ተገኘ። ይህን ችግር ሳታቅ ወደ አረብ ሀገር የተሰደደችው አበበች እዛም ሳትሰራ በኤችአይቪው ምክንያት ከአረብ ሀገር ወደ ሀገሯ ተመልሳለች። ሙሉ ታሪኳን አካፍላናለች። ተከታተሉት። ሰላም ጤና ስጥልን ውድ የሃርመኒ ቲዩብ ምርኩዝ ፕሮግራም ተከታታዮቻችን፣ ይህ በየሳምንቱ ወደ እናንተ የምናቀርብላችሁ ምርኩዝ ፕሮግራማችን በማህበራዊ እሴቶቻችን ዙሪያ የምንነጋገርበት፣ የምንረዳዳበትና በምርኩዝ ፕሮግራማችን የተቸገሩትን የምንረዳበት፣ የታመሙትን የምንጠይቅበት ፕሮግራማችን ነው። አብራችሁን ቆዩ። መጀመሪያ እኔ ስምሽን አስተዋውቂ።
አበበች በላይ ይባላል።
አበበች በላይ።
በላይ።
እሺ አበበች፣ እስኪ የት ነው የተወለድሽው? የት ነው የኖርሽው ያደግሽው?
የተወለድኩት የየጁ የሚባል ሀገር ወሎ ክፍለ ሀገር እና ያደግኩት እዚህ ነው። ገና 10 ዓመት ሳልሞላ ነው የመጣሁት ወደዚህ እና ጉርድ ሾላ የሚባል ነበር። ማን ነው መሿለኪያ ነው ያደግኩት።
ማን ጋር ነበር መሿለኪያ?
መሿለኪያ መጀመሪያ እዚህ ፈረንሳይ ነው አክስቴ ማን አጎቴ ያመጣኝ። አጎቴ ወስዶ ለአክስቴ ወረወረኝ። አክስቴ ደግሞ አልችልም ብላ ለባዳ ጉርድ ሾላ ማሿለኪያ ጣለች። ያቺ ባዳዋ ያው ለአንድ 10 ዓመት ያህል ያዘች። ሰው ቤት ራሷ ተያዥ ሆና እየከተተች፣ ከዛ ከሰው ቤት እየሰራው እያለ ያው ነፍስ እያወቅሁ ስመጣ መደፈር መጣ። በመደፈር ላይ እያለው እያለ እንደገና ያው እነሱ ስለሚያውቁኝ በመተባበር አንዳንድ ነገር አደረጉልኝ ስለተደፈርኩኝ። ከዛ እንደገና ወጥቼ እንደገና አሁንም እሷ ፊት ስትነሳኝ የሆነች ልጅ ነፍስ የምታውቅ ነበረ ከኔ፣ እንደዚህ ራሳችን እንስራ ስትለኝ እሺ ብዬ የሰው ቤት ተመላለሽ እየሰራን እያለ እንደዚሁ አሁንም ድጋሚ መደፈር ደረሰብኝ። እነዛ ልጆች ይጠረጠር ነበር ኤችአይቪ ይዟቸዋል እየተባለ በ87 88 አካባቢ እና አላቅም እኔ ኤችአይቪ ማለት ምን እንደሆነ አላቅም። እና ያው ራሴ ስላላወቅኩኝ ግራ ገብቶኝ የከሱ ያሳያሉ እሱ ይሆን እንዲህ እያልኩኝ እየተጠራጠርኩኝ 89 አካባቢ ይሄ አሁን የተለያየሁት ልጅ እሱን ያስኩት አገባሁት። እሱ ካገባሁት በኋላ እንደገና ይሄ ልጅ አግብተሽው ምንም አያደርግልሽም ውጭ እንላክሻለሁ። በ90 ዓመተ ምህረት ውጭ ላኩኝ። ያው በአንድ ወር ኤችአይቪ ያለብሽ ተብዬ ወደዚህ መጣሁ። እዚህ መጥቼ ያው ለተወሰነ አይምሮ ሰላም አላገኝም ነበረ፣ እያመመኝ ሞታለሁ የሚል ነበር ተስፋ በውስጤ የነበረው። ግን ያው ባለቤቴ እዝጌር ይስጠው በፊት አግብቼው ስለሄድኩት የነበረ እሱ እያጽናናኝ መጨረሻ ያው አይምሮዬ በደንብ ስላላወቀ ልጆች ወለድኩ።
ልጆችም አላደላቸው። የኔ ኃጢአት ነው መሰለኝ ልጆችን አጣው፣ ሁለት ልጆች። ከዛ ደግሞ ያው የቤተሰብ ፍቅር ላገኝ አልቻልኩ። ቤተሰቦች ሸሹኝ።
አይዞሽ። ቤተሰቦችሽ ለምንድን ነው የሸሹሽ?
መጀመሪያ ልጁን አግብቼ ምንም ለማያደርግላት ለማይጠቅማት አገባችው። አጉል ሰው ለማትሆን እኛንም ሰው ሳታረገን ቀረች፣ አሰደበች ብለው ነው በዛ የሸሹኝ። መጨረሻ በሽታ ሲያውቁ ጭራሽ ሊያስጠጉኝ አልቻሉ። ይቅር እንኳ የአባቴን ፍቅር እንዲያገኝ ብዬ ብላቸው ምንም አንቺ አትረቢም፣ ከሞቱት በላይ ከቆሙት በታች ነሽ ያለሽው እንጂ ምንም አታደርጊም አሉ። ያንን ብዬ እንደምንም ያው ልጆችን ካጠቡ በኋላ ስራ ገባሁኝ። ስራ እየሰራው እያለ ጥበቃም የቀን ስራም ሁሉንም እየሰራው እያለ ኤችአይቪ አላገደኝም ነበር። በመሀል ብዙ ጊዜ ወድቄ ስለነበረ ሳላውቀው ለ10 ዓመት ለካ የጀርባ የዲስክ መንሸራተት በውስጤ ነበረ። ከ10 ዓመት በኋላ በጣም እያጎበጠኝ ስመጣ ሰው አንቺ ልጅ ትነይ ወደ ሐኪም ቤት ሂጂ ብለው ሐኪም ቤት ሄድኩኝ። የዲስክ መንሸራተት እና ጀርባሽ ላይ ስብራት አለው ስጋ በቅሎበታል አለኝ ወደ ኮልፌ ያለው ሰውዬ። ከዛ በኋላ እንግዲህ እዛው ሙቼ ከምቀር እስቲ ልጠጋቸው ብዬ ሲሄድ ወደ ቤተሰቦቼ ለብቻ ሳህን ለብቻ ነው የሰጡኝ። ልትበክለን መጣች ብሎ ወንድሜ አሸሸ። ኩባያ ለብቻ ለየኝ። እኔ እኮ ወንድሜ እጄ ቁስል የለውም ምን የለውም የዲስክ መንሸራተት ነው ያለብኝ እንጂ ሌላ ምንም ነገር የለብኝም እባክህ ብዬ ብል ልትበክይ ነው የመጣሽው፣ መፋቂያውን አስተካክለሽ ጣይ ይለኛል። ኩባያ ለብቻ ውሃ ነው የሚሰጠኝ። ከዛ የአዲስ አበባ ላይ ብዬ ተመልሼ መጣሁ። ያው እምባው ነው ያለሁት። የወገብ ችግር በጣም ያስቸግረኛል፣ ያመኛል። እንደገና ደግሞ ነርቭ አለብኝ፣ የእግሬ እንትን ይለኛል። በቃ በኪኒን ነው ያለሁት እየወሰድኩኝ። ማስታገሻ ሁል ጊዜ ነው የምወስደው። የጀርባ የፊንጢጣውን ሁል ጊዜ ራሴ ገዝቼ ነው መድኃኒቱን ሁሌ ሕክምና ሁል ጊዜ በየወሩ ሁሌ በመድኃኒት ነው ያለሁት። ምንም ቤተሰብ አግለውኛል። የፍቅርም የቤተሰብ ፍቅር ምንም አላገኘሁም።
አይዞሽ። ቤተሰቦችሽ የት ነው ያሉት? ማለት
የእጁ ወልዲያ የሚባል ሀገር።
ወንድምሽ ያገለለሽ ቦታ ወልዲያ ነበረ?
አዎ ወልዲያ ነው።
ማለት አሁን ግንዛቤው መቼም በኤችአይቪ ኤድስ ዙሪያ ግንዛቤው በየገጠሩም ከተማው ላይም በደንብ ተስፋፍቷል። ይሄንን ግንዛቤ አላገኘም ብለሽ ታስቢያለሽ ወይስ እንድትጠጊ አይፈልግም?
እንደሚመስለኝ አንደኛ ባዶ እጅ መሆኔን ነው። ሁለተኛ ደግሞ ተደራቢ መምሰል አለብኝ። ሲያይ መጀመሪያ ነይ ነይ ብሎ የነበረው ሲሄድ አሁን ሲያየኝ ያው ሸብከክ ያደርገኝ። አንዳንዴ የወገቤ ችግር ሲጫነኝ ወዴታ የእግሬና እግሬ ሲያየኝ እዚህ ጋር እሷን ተሸክሜ እስከ መቼ ነው የምኖረው ብሎ ፊት ነሱኝ። የመጨረሻ ደግሞ ሳህንም ለብቻ ማድረግ ጀመሩ። ኩባያ ይሄን ሊያደርግ የቻለው ይሄኛው ሳይሆን ያኛው ታናሹ ነው ያገለለኝ የበለጠ የኔ ታናሽ ታናሽ የመጨረሻ ማለት ነው።
አረብ ሀገር በነበርሽበት ወቅት ከባባድ ስራ ትሰሪ ነበር?
አልሰራም። አንድ ወር ነው፣ አንድ ወር ናት የሰራዋት።
ታዲያ የዲስክ መንሸራተቱ ከምን የተነሳ ነው?
እዚህ ውሃ ቀዳ ነበር። መጨረሻ አለብሽ ተብዬ ከመጣሁ በኋላ የሰው ቤት በጣም ብዙ ውሃ ቀድቻለሁ፣ ተሸክሜያለሁ። የሰው ቤት እንኩሮ በልቻለሁ። እውነት የሰው ቤት እንጀራ እየጋገርኩኝ በቃ እድል የለኝም። የስጦታ እንኳን ምንም ነገር አላገኝም። ሲከለክሉኝ ብዙ ነገር አለ ግን አላገኝም። ያንን ስለማላገኝ የሰው ቤት ውሃ መሸከም ጀመርኩኝ። የሰው ቤት ውሃ ስቀዳ ወርዳኖስ የሚባል አንድ ውሃ አለ። እሱን ሳመጣ በቃ ብዙ ጊዜ ወድቃለሁ። ግን አላወቅኩም። የዚህን ሀገር ሰውነት ይጎዳል የሚባል አላሰብኩም። እንጀራ አግኝቼ እየጎረስኩኝ መሞቴን ብቻ ነበር የምፈልገው። አንድ ልጄንም አላገኘሁትም።
ያኔ የመደፈር ጉዳት ከአንዴም ሁለት ጊዜ ደርሶብኛል ያልሽው፣ በህግ መጠየቅ ወይ እነዛን ሰዎች የማስያዝ ሁኔታ ተሞክሯል?
አዎ። አልተሞከረም።
ለምን?
አንደኛዋ ከፎቅ ውስጥ ነበርና ደፍረው አውጥተው የጣሉኝ ይዛኝ ሄዳ በመኪና ቤት ውስጥ ገላዬን አጥባ የሚዋጥ እንዳላረግዝ መሰለኝ ሳስበው ያንን አውጣኝ ብላኝ ወደ ውጭ ነው የላከች። ማነው አስወጥታ ወደ ቤት ያቺ ያስቀጠረች እሷ ጋር ሄድኩኝ። አልተናገርኩም፣ ያው ፍርት ስለነበረኝ ብዙ ጊዜ ደግሞ እንትን ያጠቃኝ ነበር ጭብጥ የሚባል ቦርቼ ሐኪም ቤት ሲሄድ በጣም ዶክተሩ አዘነ። ሰው የለሽም ይሄን ያህል በላይሽ ላይ በስብሰሽ እስከምትመጭ ብሎ ሕክምና አደረገልኝ እና እፍረት ይዞኝ ለብዙ ጊዜ አልተናገርኩም።
የአባላዘር በሽታ ማለት ነው ጨብጥ።
የአባለዘር በሽታ በጣም ያሰቃየኝ ነበር።
እና አሁን ሕክምና አድርገሽ ደህና ነሽ? በሱ ጉዳይ አሁን ሲመላለስብሻል?
ሕክምና እሱ ደህና ነው። አሁን እኔ የሚያስቸግረኝ የወገብ ችግር ብቻ ነው እና የነርቭ የእግር የነርቭ አለብኝ።
ተንቀሳቅሶ መስራትስ አሁን ትችያለሽ?
አልችልም። ቁጭ ብዬ አንዳንዴ እንትን እላለሁ እንጂ ምንም አልችልም። ወገቤ መድኃኒቱን ሁሌ ራሱ እንኳን እየገዛሁኝ እንትን ለማለት ሲያንሰኝ ወረቀቱ አለ። አሁን ራሱ ዛሬ የታዘዘልኝ በ28ም የታዘዘልኝ አለ ራሱ መድኃኒቱ ቁጭ ብሏል። አልገዛሁትም ወረቀቱ።
አሁን የት ነው ያለሽው? በምን ሁኔታ ነው የምትኖሪው?
አሁን እዚህ 02 ነበረና ያው ባለቤቴ ያለኝ እድል ብዙ ነገር ስለተደራረበብኝ ከኔ ጋር ከሚጨቆን አንደኛ እሱ ንጹህ ነው። ስለዚህ ይለየኝ ብዬ የሆነች ሰው ፈለግኩለት። ከዛ አንተ ቃል ገባ፣ እኔ እዚህ 1000 ምናምን 1500 እከፍልልሻለሁ፣ እኔ ደግሞ ትዳር ያዥና ቁጭ በል ካልሽኝ ይዤ ቁጭ እላለሁ አለኝ። እሷ ደግሞ መልሳ ያገባ ሴትዮ እኔ ሁለት ቦታ እንትን የምትይው አንቺ ትንሽ አይምሮሽ አያስብም እንዴ? ተለይተሽ ማነው ቀነስ ያለ ቤት ኪራይ አትቀመጭም ወይ? ሁሌ እሱን የምታስቸግሪው አለችኝ። እሷ ደውላ አንቺ አልሽ የኔ 23 ዓመት የኖርኩትን ባለቤቴን ሰጠውሽ፣ እንደገና ደግሞ አሁን ቤት ኪራይ እንኳን ቢረዳኝ ምን አለ ብዬ እሺ አንቺ ካልሽ ብዬ ቀነስ ያለ ወደ ጫካ ወደ ላይ ገብቼ ነው ያለሁት።
ጫካ ውስጥ ያለ?
ወደ ገበሬ ማህበር ራሱ እሱ ብርዱ ጀርባዬ ራሱ ይስባል፣ እንደ ማግኔት የመሳብ ባህሪ ያለው እና እዚህኛው ቤት እያለሁ እዚህ 02 እያለሁ በጣም ደህና ነበርኩ። መክፈል ስላቃተኝ ወደ ላይ ሄድኩ።
እና አሁን ሐኪም ቤት ስትሄጂ ሐኪሞቹ ምንድን ነው ያሉሽ?
ሐኪሞቹ በተቻለሽ አቅም ከባድ ነገር አትስሪ፣ ስትተኝ ከመሬት ዝቅ ያለ መሬት ደረቅ ላይ ተኝ፣ ፍራሽም ባይኖርሽም እንደ ድህነትሽ መሬት ዝቅ ያለ ተኝ፣ ካባሰብሽ ደግሞ ኦፕሬሽን እናደርግሻለን ነው ያሉት። ካባሰ።
ለምኑ ነው ኦፕሬሽን? ለምኑ ነው ኦፕራሲዮን?
የጀርባው ችግር ማለት።
የጀርባ ችግር።
አዎ፣ የጀርባው ችግር ስላለ ካባሰብሽ ኦፕሬሽን እናደርግልሻለን። እስከዛ ግን አንቺ በተቻለሽ 5 ሊትር ውሃ አትሸከሚ፣ 10 ሊትር ውሃ አትሸከሚ፣ ስትሄጂ የእግር መንገድ ብዙ አትሄጂ፣ ስትቆሚ ብዙ ሰዓት አትቆሚ፣ ይሄ ሁሉ ነው ያለኝ። እኔ ግን ያው ውሃ የሚቀዳልኝም ብዙ ውድ ስለሚሉ ራሴ የግድ ተሸክሜ ይዤ እገባለሁ። ያው ሰው አይራራልኝም በአጠቃላይ።
አሁን ታዲያ ማን እየረዳሽ ነው? እዛ ገበሬ ማህበርም ቢሆን ያው የቤት ኪራይ ላይ ነው ያለሽው አይደል?
አዎ፣ የቤት ኪራይ።
ማን ነው የሚረዳሽ?
ያው በፊት የሁለት ቀን ምሰራት ነበረችኝና እሷ በእሷ ነው እንትን የምለው ከፍለውና እንጂ ለምኜማ ጭራሽ እንዲህ ሰው አይቶኝ ቀና ብሎ አንድ ብር የማይወረውርልኝ፣ አንደኛም ከላይ ሰውነቴን ስለሚያው የውስጤን የሚያይ የለም። የውስጤን ስለሚያይ ስለምን ሰው ቀና ብሎ አይቶኝ ዝም ብሎ ነው የሚሄደው፣ አይሰጡኝም።
ስለዚህ አሁን ብቻሽን ነው ያለሽው አይደል? ልጆች የሉም?
ብቻዬን ነኝ። ልጆች ሙተዋል። አንድም ልጅ የለኝም።
አይዞሽ።
ሁለት ልጆች ነበሩኝ፣ ሁለቱንም አጥቻለሁ።
ትልልቅ ሆነው ነው የሞቱት? ህፃናት?
አይ፣ አንዱ ከወዴ ጠፍታ ነው። አንደኛው የ3 ዓመት ልጅ ነው።
በምንድን ነው የሞተችው?
የሰው ጡት ጠብቶብኝ ነው። እሱ ትንሽ እኔ ከአረብ ሀገር ስመጣ አይምሮዬ ትንሽ እንዳብሎ ነበርና የሰው ጡት ጠባ።
አይዞሽ። እስኪ ለኢትዮጵያ ሕዝብ አሁን የምታስተላልፊው መልእክት ምን ይመስልሻል?
የኢትዮጵያ ሕዝብ ቢቻል የቤት ኪራይ በቃ ከብሎና በሕክምና ላይ ያለው እንዲያደርጉልኝ በተቻለ አቅማቸው ቢረዱኝ ደስ ይለኛል ብዬ ነው የማስበው።
እሺ፣ አሁን ማለት ያው የዚህ አሁን ያለሽበት የህመም ደረጃ ስራ መስራት ማትችይበት ደረጃ ላይ እንደደረሰ ነግረሽናል። እንደው ሕክምናው ያው ኢትዮጵያውያን ደጋጎች ናቸው። ሕክምናውን አግኝተሽ ብትድኝ የመስራት እንትንሽ?
አዎ፣ የመስራት እኔ ከዚህ ከዳንኩኝ ከሚረዱኝ ብሰራ ደስ ይለኛል። ግን ታውቂያለሽ በአሁኑ ሰዓት ቤት ኪራይ ውድ ነው። ከ2000 ከምናምን በላይ ነው ያለው ቤት ኪራይ። ልስራ ብትይው ምንም አይቻልም። ያው የምታይ እኔ መስራት አልችልም። ሐኪሙ አቤት ሆስፒታል ነው እኔ የምከታተለው፣ ከዮሐንስ ቤተክርስቲያን ወደዛ ያለው ምንም እንዳትሰሪ በተቻለሽ አቅም ምንም መራመድም የለብሽም። እግር መንገድ ሳንቲም አጣው ብለሽ የብር ከ50 መንገድ ራሱ አትሂጅበት። ለዚህ ነው እሱ የሚያምሽ እና ስለዚህ እኔ የቤት ኪራዋን የሚከፍልልኝና በሕክምና እንትን ካደረጉልኝ ሰርቼ ማደር እችላለሁ።
አሁን የምትወስጂው መድኃኒት አለ?
አለው፣ የፊንጢጣ አሁን ራሱ የነርቡን አላመጣሁትም እንጂ ዛሬ እዚህ የካቲት የጆሮ ችግር አለብሽ ተብዬ እዛ ነው የከረምኩት ይህን ሳምንት እና አሁን የፊንጢጣውን አልገዛሁትም፣ የነርቡንም አልገዛሁትም። አንድ ወሩን ነው የገዛሁት የነርቡን፣ ወረቀቱ አለ።
ሲዲ ራሱ የተነሳሁበት MRI ነው ምን የሚሉት አለ። እሱ የተነሳሁበት ሁሉ ነገር የሕክምና ማስረጃ አለ። ሁሉም ነገር።
እዚህ አዲስ አበባ ቤተሰቦች አሉሽ?
ቤተሰብንም አለ፣ ግን ዞር ብሎ ማንም የሚያየኝ ነገር የለም። በቃ ወድቃ እንደወደቀች ብለው ስላሉ እንደወደቅኩ እንዴት ልበልሽ፣ የሞተ ውሻ ልበልሽ ወይስ በምን ልጠይቅሽ?
አሁን ያለሽበት
እንደዛ ነው። ይቅር እንኳን የአባቴን ፍቅር ለማግኘት እንኳን ከልክለውኛል። ናፍቆቱን አንድ ቀን 37 ዓመቴ ከወጣሁ ይቅር እንኳን የእሱን ፍቅር ሳላየው አሁን እንግዲህ በዚህ ረብሻ ምን እንደሆነ አላውቅም። የእሱን ፍቅር እንኳን እንዳላገኝ ማንም የሚያቀርበኝ የለም። በቃ ብሞት እንኳን ማን እንደሚያነሳኝ እግዚአብሔር ብቻ ነው። ማንም የለኝም፣ አያቀርቡኝም።
አሁን ሰው አንቺን እንግዲህ በስልክም ደውሎ ማግኘት ሊፈልግ ይችላል። እንዲሁም የባንክ account ቁጥርሽን በቃልሽ ታውቂዋለሽ?
በቃሌ አላውቅም።
እሺ፣ እሱን በ screen ላይ ነው እንለጥፍልሻለን። ስልክ ቁጥርሽንስ አንቺን ማግኘት የሚፈልግ ሰው ስልክ ቁጥርሽን እስኪ ንገሪ።
አለ። ስልክ ቁጥር 09 0938 04 55 96።
96። እንግዲህ ያው በዚህ ስልክ ደውለው እግዚአብሔር ይማርሽም ሊልሽ ይችላል። የጎደለሽንም ሊሞሉልሽ ይችላሉ። ደውለው ሊያገኙሽ ይችላሉ። ደጋግ ኢትዮጵያውያን ብዙ ናቸውና ሊደውሉልሽ ይችላሉ። የባንክ ቁጥርሽን እንግዲህ በ screen ኣችን ላይ እናስቀምጥና እንዲረዱሽ እንግዲህ እንማጸናለን በፕሮግራማችን። እንግዲህ ከሞላ ጎደል የነበረን ቆይታ እንግዲህ ይሄን ይመስላል። አይዞሽ፣ እግዚአብሔር ይማርሽ፣ ተጽናኝ፣ እሺ፣ ጠንካራ ሁኚ። ሰው ሲረዳሽ ወደ ሕክምና ሄደሽ ድነሽ ነገ መስራት እንደምትችይ ውስጥሽን ማሳመን መቻል አለብሽ። ነገ ትድኛለሽ። ማንም እንደዚህ ሆኖ አይቀርምና አይዞሽ፣ አትጨነቂ። እሺ።
እሺ፣ እሺ እናቴ፣ አመሰግናለሁኝ። እግዚአብሔር ይስጥልኝ።
እንግዲህ የአበበችን ታሪክ እንደተከታተላችሁት ነው። የሰው ቤት በተመላላሽነት ልብስ በማጠብ፣ አሻሮ ቆልቶ ጠላ በመጥመቅ፣ ውሃ በመቅዳትና የተለያዩ ስራዎችን በመስራት ትተዳደር የነበረችው አበበችን መርዳት ለምትፈልጉ ደጋግ ኢትዮጵያውያኖች በ screen ስር በምናስቀምጥላችሁ የባንክ አካውንቷ የአቅማችሁን እንድትረዷት እንዲሁም ስልክ በመደወል አይዞሽ እንድትሏት እና በጸሎት እንድታግዟት በፈጣሪ ስም እንማጸናለን። ሃርመኒ ቲዩብን subscribe፣ like፣ share በማድረግ አጋርነቱን ይግለጹ። እንግዲህ ስለተከታተላችሁን እናመሰግናለን። ለምታደርጉላት ትብብርም ቀና ትብብርም ከወዲሁ ልናመሰግን እንወዳለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።